Hello, hello, hello፣ ሰላም ጤና ይስጥልኝ። እንዴት አደራችሁ? እንደምን ዋላችሁ? እንዴት አመሻችሁ? ይሄ የያስኒቲው ቻናል ነው። Subscribe፣ like እንዲሁም comment በማድረግ ቤተሰብ ይሁኑ። ዛሬ ደግሞ ምሳ ምሰራው በጣም ለየት ያለና በጣም ቀላል የሆነ ለማንኛውም ሰው ሁሌ like እኔ በጣም የተጋነነ ይሄ ሺህ ዓመት ሺህ ሰዓት አልፈጅም ስሰራ። እንደምታውቁት ሰሞኑን እንዳያችሁት በዩቲዩቤ ላይ የምሰራው ዛሬ ደግሞ በጣም ቀለል ያለ እነዚህ ድንች ነው። በጣም በትንንሹ ይከተፋል። Onion አለ፣ ሽንኩርት፣ ከዛ ደግሞ cheese አለ። ከዚህ ከሶስት ነገሮች ውስጥ የምሰራውን ሙያዬን ታያላችሁ። ለእናንተም ይሆናል። ትንሽ አረኩበትኝ ውሃና ጨው እና ዘይት በትንሹ አረኩኝ። በትንሹ ብዙ አይደለም፣ ምክንያቱም ይሄ steam ከሆነ በኋላ ውሃውን አልደፋውም፣ እንዳለ ነው። Like ምንድነው ምጥጥ አድርጎት ራሱ አብስሎት ስለምፈልግ እንደዛ አይነት ሙያ ስለሆነ ጨውና ዘይት አድርጌያለሁ። አሁን ይሄንን ትክትክ አርጌ ልክ soft ሲሆን የሚመጣውን እናያለን፣ ምን አይነት ምግብ እንደሚሆን። ከዛ በመቀጠል ደግሞ ይሄንን fried ነው የማረገው። እሺ፣ መጀመሪያ እንትኑን አደርጋለሁኝ። ይሄ pan ኑ ድስቱ በደንብ እንትን እስኪል ምንድን ነው የሚባለው ሞቅ ሲል ሞቅ ብሎ ላለቅስ ነው እንዲ አሁን ሞቅ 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 ካለ በኋላ እጠብሰዋለሁ ሽንኩርቱን። ሽንኩርቱ ይጠበሳል ማለት ነው። ብዙ ጊዜ አይፈጅም። ከተጠበሰ በኋላ ምንድን ነው የማረገው? አንድ ላይ ከድንቹ ከበሰለው ድንች ጋር እቀላቅላለሁኝ። በደንብ ምንድን ነው የሚባለው ምስል ይደረጋል። ከዛ መጨረሻ ላይ ምን ይደረጋል? ይህንን cheese እላዩ ላይ እበትነውና oven ውስጥ ከተዋለሁ ለ5 ደቂቃ። ከዛ የሆነ ምግብ ይወጣል ማለት ነው። በሶስት ነገር ማለት ነው። ሙያ እንዲህ ነው። ይሄ ድስት ውስጥ ተጥዶ ከመዋል በቃ ይሄ ቅልል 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 ጊዜ ማይፈጅ ብር ማይፈጅ ምንድን ነው በቃ ለነገሩ ኢትዮጵያ ወሬ ስለምንወድ ስናመስል ስናማስል ስናወራ ከሰው ጋር እንትኑን እወደዋለሁ። ይሄ ተሰባስቦ የሚወራው ሲበሰል ግን ኤሌክትሪኩ የሚፈጀው ሰዓት የሚፈጀው ጽድትድት ስርትርት አድርጎ እኮ ቁጭ ብሎ እየበሉ ማውራት ይቻላል። ድስቱ እንደሞቀ በምንድን ነው የምታውቁት እናንተ? እኔ ውሃ ጠብ አደርጋለሁ። ሰማችሁት? ስለዚህ አሁን ሽንኩርቱን እከትፋለሁ ማለት ነው። በቃ crispy እንዲሆን ሽታው ደስ ሲል ይሄኛው ትንሽ ጊዜ ይፈጃል ሙሉውን እንትን ለማድረግ፣ ይሄ ብስል ምንድን ነው እስኪበስል። ይገባል። Fried የሆነው ማለት ነው። ከዛ አብሮ ይማሰላል። አብሮ ይማሰላል። ከዛ በኋላ ደግሞ እዚች pan ውስጥ ይገባል። ይታያችኋል አይደለም? ጣዕሙን ልነግራችሁ አልችልም። ግን ከፈለጋችሁ እናንተ የምትፈልጉ ከሆነ የድንቹን አቆራረጥ በተለያየ መንገድ መቁረጥ መብታችሁ ነው። የግድ ትንንሽ መሆን የለበትም። እኔ ዝም ብዬ እንደዛ ስላረኩት እንጂ ሰው እንደራሱ ይለያያል። ከዛ ደግሞ በመቀጠል ቅድም እንዳልኳችሁ cheese ይሄን ይመስላል። በጣም እንዳልቀምሰው እንዴት ሊያቃጥል እንደሚችል እያሰባችሁ አይደለም? ይሄ ደግሞ በጣም ነው የሚያቃጥለው። ሳህን ላምጣ። እስኪ በስል ድረስ እንደው ለእናንተ ለማሳየት ያህል ነው እንጂ ይሄ በጣም ነው የሚያቃጥለው። እንዳትቃጠሉ። Oh God፣ ፍሪጅ የሆነ ሰው ይበላዋል። ወይ ይቅርታ አድርጉልኝና እንትን አብዝቼበታለሁ ትንሽ ጨው፣ ግን እዚህኛው ላይ ጨው ስላልከተትኩኝ ያ እሱ ያጣጥመዋል ማለት ነው። እንደዚህ ጨው ስታበዙ ሌላኛው የምትበሉት ላይ፣ like አሁን ለምሳሌ salad side ምናምን ከበላችሁ እዚህ ላይ ጨው ቢበዛ እዛኛው ላይ ጨው አለመጨመር ማለት ነው። ስለዚህ አብሮ አብቃቅቶ ልክ አብሮ አሁን ይሄ ሲሆን ብዙ ጨውነቱ አይሰማም። ብቻውን ግን ይሄ ሲሆን አያችሁት የ cheese ኡ። በሉ ይሄ የአስኒ ቲዩብ ቻናል ነው። Subscribe፣ like እንዲሁም comment እንዳትረሱ። ቤተሰብ እንሁን። የተለያዩ ነገሮችን አወራለሁ፣ የተለያዩ ነገሮችን እሰራለሁ። ቤተሰብ እንሁን። አመሰግናለሁ። መልካም ቀን፣ የተባረከ ቀን ይሁንላችሁ። ምንም እየሰራችሁ ቢሆን፣ ምንም እያረጋችሁ ቢሆን እግዚአብሔር ከእናንተ ጋር ይዋል። መልካም ቀን።